ሰደቃ ለጀሃነም ለሳት ሒጃብ መከላከያ ነው። كما في البخاري ومسلم أن النبي صلى الله عليه وسلم قال ነቢያችን صلى الله عليه وسلم አሉ ما منكم من أحد إلا سيكلمه الله ليس بينه وبينه ترجمان። ከእናንተ መሃል እኮ ማንም የለም አላህ ስብሓን ወተዓላ ፊት ለፊት የሚያናግረው ቢሆን እንጂ ከሁለቱ መሃል አስተርጓሚ ሳይኖር። ሱብሓነላህ። ፈየንظሩ አይመነ ሚን ከበስተቀኙ ሰው ሲመለከት ፈላ የራ ኢላ ማ ቀደም ያስቀደመው መልካም ነገር እንጂ ሌላ አያይም። ወየንظሩ አሽአመ ሚን ወደ ግራው ደግሞ ሲመለከት ፈላ የራ ኢላ ማ ቀደም ከሰራው ነገር መጥፎ እንጂ ሌላ አይመለከትም። ፈየንظሩ በይነ የደይህ ፈላ የራ ኢላ ናር ከፊት ለፊቱ ደግሞ ሲመለከት ሳትን ብቻ ነው የሚመለከተው። ከዛም ነብዩ አያይዘው የዚችን ሳት መጠበቂያ ተናገሩ። ምን አሉ? ፈተቁ ናር ከዚች ሳት ተጠበቁ፣ ወለው ቢሸቅ ተምረቲን በቁራሽ ተምር እንኳ ብትሆን በተምር ክፋይ እንኳ ብትሆን ሰደቃ በመስጠት ከዚች ጀሃነም ከዚች እሳት ተጠበቁ ይላሉ። ኢዘን ሰደቃ ሒጃብ ከጀሃነም መጠበቂያችን መከለያችን ነው። ኻሚሰን አምስተኛ ሰደቃ አኺራ ላይ የሚሰጠን ጥቅም الصدقة سبب لدخول الجنة ለጀነት መግቢያ ሰበብ ነው ሰደቃ። أنها متى اجتمعت مع الصيام واتباع الجنازة وإعادة المريض في يوم واحد إلا أوجبت لصاحبه الجنة። እችኮ ሰደቃ ጀናዛን ከመሸኘት በሽተኛን ከመጠየቅ ከመጾም ጋር በአንድ ቀን ላይ ከተገኘች ለጀነት መግቢያ ሰበብ ናት ይላሉ። كما في حديث أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال من ነቢያችን صلى الله عليه وسلم ሰሓቦች ተሰብስበው ያሉ አንድ ጥያቄ ያቀረቡ ምን አሉ? من أصبح منكم اليوم صائما ከእናንተ መካከል ዛሬ ማን ነው ጾሞ ያነጋ የዋለ አሉ። قال أبو بكر አቡበክር ስዲቅ ምን አለ? እኔ ነኝ የአላህ መልእክተኛ አለ። قال فمن تبع منكم اليوم جنازة ዛሬ ከእናንተ መሃል ማን ነው ጀናዛን የተከተለ ተከትሎ ሄዶ የሸኘና የቀበረ? قال أبو بكر أنا አቡበክር ስዲቅ ምን አለ? እኔ የአላህ መልእክተኛ አለ። قال فمن أطعم منكم اليوم مسكينا ዛሬ ከእናንተ መሃል ማን ነው ምስኪን የመገበ? قال أبو بكر አቡበክር ምን አለ? أنا እኔ ነኝ የአላህ መልእክተኛ። አቡበክር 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 ሱብሓነላህ። قال فمن عاد منكم اليوم مريضا ዛሬ በሽተኛን ከእናንተ መሃል ማን የጠየቀ? قال أبو بكر አቡበክር ስዲቅ ምን አሉ? أنا እኔ ነኝ የአላህ መልእክተኛ። ነቢያችን ምን አሉ? فقال رسول الله صلى الله عليه وسلم ما اجتمعت في امرئ إلا دخل الجنة። እነዚህ ነገሮች እኮ ከአንድ ሰው ላይ በአንድ ቀን አይሰባሰቡም አላህ ስብሓነ ወተዓላ ጀነት ያስገባው ቢሆን እንጂ። ሱብሓነክ። ስለዚህ ሰደቃ ከነዚህ መስፈርቶች ውስጥ አንዱና ተጠቅሳለች። ረዋሁ ሙስሊም። ሳዲሰን ስድስተኛ አኺራ ላይ የሚሰጠን የሰደቃ ጥቅም ዩድዓ ሚን ባብ ሰደቃ ያ ሰው ሰደቃ በሚባል በር እንዲጠራ የውመል ቂያማ ይሆናል። أن صاحبها يدعى من باب خاص من أبواب الجنة يقال له باب الصدقة። ጀነት ውስጥ የተለያዩ በሮች አሉት። ከነዛ በሮች ውስጥ አንዱ የሰደቃ በር ይባላል። ሰደቃ የሚያበዙ ሰዎች የሚገቡበት ነው። በዚህ በር ተጠርቶ ጀነት ይገባል ይላሉ። كما في حديث أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال أبو هريرة ባስተላለፉት ሐዲስ ላይ ነቢያችን ምን ይላሉ? فمن كان من أهل الصلاة دعي من باب الصلاة። ሶላትን እኮ አስተካክለው ወቅቷን ጠብቀው የሚሰግዱ ሰዎች እነዚህ የሶላት በር ይባላል ጀነት መግቢያ በዛ ውስጥ ይጠራሉ። ومن كان من أهل الجهاد دعي من باب الجهاد የጂሃድ ደግሞ ጂሃድ የሚያበዛ ሰው ከሆነ የጂሃድ በር የሚባል አለ በዛ ይገባላሉ። ومن كان من أهل الصيام دعي من باب الريان ጾም አብዢ ከሆነ ደግሞ ረያን የሚባል በር አለ በዛ በር ተጠርቶ ይገባል። ومن كان من أهل الصدقة ሰደቃ አብዢ ከሆነ ደግሞ دعي من باب الصدقة ሰደቃ የሚባል በር አለ ጀነት ውስጥ። አላህ ያሳየን ያን በር በዛ የምንገባበት አላህ ያድርገን። اللهم አሜን። በዛ በር ይጠራል እከሌ ና በዚህ በር ግባ ይባላል። ሱብሓነላህ። ይሄ ሐዲስ ሲነገር ሂማቸው ከፍተኛ የሆነው አቡበክር ምን አሉ? فقال أبو بكر يا رسول الله የአላህ መልእክተኛ ወይ አላቸው፣ فهل يدعى أحد من تلك الأبواب كلها? አንቱ የአላህ መልእክተኛ ጉጉታቸውን ተመልከት። የሶላት የሚያበዛ ሶላት በር ይጠራል፣ ጾም የሚያበዛ በረያን በር፣ ሰደቃ በሰደቃ በር ሲሉ ግን የአላህ መልእክተኛ አለ አንድ ሰው በሁሉም በር ሊጠራ ይችላል አለ። ነቢያችን صلى الله عليه وسلم نعم አዎን وأرجو أن تكون منهم አንተ ከነዚህ ከሚጠሩ ሰዎች መሃል ትሆናለህ ብዬ ተስፋ አደርጋለሁ አሉ።
ዑለማዎች ምን ያህል የውመል ቂያማ አቡበክር በሁሉም በስምንቱም የጀነት በር ይጠራል። የሶላት በር ላይ አቡበክር ና፣ የሰደቃ በር ላይ አቡበክር ና። ሱብሓነላህ፣ አላህ ከነዚህ ከሚጠሩት አላህ ያድርገን። ሐዲሱን ረዋሁ አልቡኻሪ ወሙስሊም። ኢዘን ሰደቃ በዱንያ ላይ ያለውን ትሩፋት አይተናል። በአኺራም እስካሁን የጠቀስናቸው ናቸው። እስከ ጠራ አድርገን እንያቸው። አወለን አን አላህ ዩዳዒፉ ሊልሙተሰዲቂነ ኡጁረሁም፣ አላህ ስብሓነ ወተዓላ ሰደቃ ለሚሰጡ ሰዎች ምንዳቸውን እጥፍ ድርብ ያደርግላቸዋል። ثانيا ሁለተኛ አሰደቀቱ ሂየ አልማሉ ልባቂ፣ ሰደቃ ቀሪ ገንዘብ እሷ ናት። አንተ ቅድም እንዳልኩት በጋርደህ ግማሹን ሰጠ ግማሹን የምታስቀረው የሰጠሁን የውመል ቂያማ የቀረልህ የበላኸው አይደለም።